ነገር ግን ይሄ ሁሉ ችግር እየተፈጠረባት ያለው በዚህ ክሪስታል አማካኝነት ስለሆነ ከመኪናው በመውረድ ክሪስታሉን ከአንገቷ አውልቃ ትወረውረዋለች። እንደ ድንገትም ካርሎይን ከቦኒ ቦርሳ ውስጥ እቃ ለመውሰድ ስትከፍተው በውስጡ ክሪስታሉን ቁጭ ብሎ ታገኘውና ይህም በተፈጠረ በቅጽበት ውስጥ የለኮሱት ሻማ በራሱ ጊዜ ይጠፋል። ኤሌናም የክፍሉን ማብራት ስታበራው ቦኒ ወደ ሻማው ጋር የወረወረችው ክሪስታል በቦታው አልነበረም። ስቴቨን ለዴመን ክሪስታሉን ለምንድን ነው የፈለግከው በማለት ጠየቀው። ክሪስታሉን በመጠቀም ካትሪናን ሊመልሳት እንዳሰበ ይነግረዋል። ክፍሉ ውስጥ በነበረ መስታወት ስንመለከታት ቦኒ ሳትሆን ኤሚሊ ነበር የታየች። የጥንቆላ ኃይሏን በመጠቀም ገፍትራው ዛፍ ላይ የነበረ ቅርንጫፍ ሆዱን ይወጋውና እዛው ተንጠልጥሎ ይቀራል። ምክንያቱም ያኔ የካትሪና ቀኝ እጅ በመሆን እያገለገለቻት እያለ ስለምታውቀው ነበር። ተጨማሪም ካትሪናን ሲያመጣት ከእሷ ጋር አብረው 27 የድሮ አደገኛ ቫምፓየሮች እንደሚመጡ እያስታወሰው ሊያስቆመው ሞከረ። ዙሪያዋን በእሳት ተከበበች። እንዲሁም ክሪስታሉን ከአንገቷ አውልቃ ወደ ሰማይ ስትወረውረው እዛው ፈንድቶ ይበታተናል። ሰላም ሰላም የአጭር ፊልም ቤተሰቦች፣ ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ክፍል 10ን እንቃኛለን። ነገር ግን ወደ ቪዲዮ ከማለፌ በፊት ቪዲዮውን like በማድረግ እንድትጀምሩ እጠይቃችኋለሁ። በክፍል 9 የመጨረሻዎቹ ትዕይንት ላይ ሎጋን ወደ እነ ኤሌና ቤት በመምጣት ለጀና ሰላምታ ሲያቀርብላት ተመልክተን ነበር ያለቀው። እናም አሁን በክፍል 10 ላይ ወደ ቤቷ እንድትጋብዘውና ውስጥ ገብተው በደንብ እንዲያወሩ ጠየቃት። ጀና ግን ምንም ነገር ሳይላት ከዚህ ከተማ ለቆ ስለሄደና አሁን ላይም ምንም ሳይላት ስለተመለሰ ተናዳበት ከዚህ በኋላ ከእሱ ጋር መነጋገር እንደማትፈልግ ነግራው በሩን ላዩ ላይ ዘጋችበት። ሎጋንም በዚህ ነገር በጣም ተናዶ ወደ ቤቱ ጉዞውን ጀመረ። በተመሳሳይ መልኩ በዚህ አካባቢ የምትኖር አንዲት ሴት ሩጫ እየሮጠች ስፖርት እየሰራች ነበር። ሎጋንንም ስትመለከተው ሩጫዋን አቆመችና በቲቪ ላይ የዜና አቅራቢ ሆኖ እንደምታውቀውና አድናቂው እንደሆነች ትነግረዋለች። ሎጋንም በአካባቢው የሚመለከተው ሰው እንደሌለ ካረጋገጠ በኋላ ፊቱ ወደ ቫምፒርነት ተቀይሮ ልጅቷን ይነክሳታል። እንዲሁም ሞቶ የነበረው ሎጋን አሁን ላይ በህይወት ሊኖር የቻለበት ምክንያት ወደ ቫምፒርነት ስለተቀየረ ነበር። በቀጣዩም ቀን ጀርሚ አላሪክ ያዘዘውን assignment ለመስራት ጥንታዊ መጽሐፍቶችን ማንበብ ጀመረ። ጥቂትም ካነበበ በኋላ የስዕል ደብተሩን በማውጣት ስዕሉን እየሳለ እያለ ኤሌና በሱ ክፍል በኩል ስታልፍ ትመለከተውና ወደ ቀድሞ ማንነቱ ስለተመለሰ ደስ ይላታል። ስቴቨን ደግሞ ለዴመን አሁን ሁለቱም ይህንን አካባቢ ለቀው ሊሄዱ ስለወሰኑ ዴመንን አንተ ወደ የትኛው ከተማ ለመሄድ ወሰንክ ይለዋል። ዴመን ግን እየቀለደበት ከሱ ውጭ የሚወደውም ሆነ ዘመድ ወዳጅ ስለሌለው አብረው ወደ አንድ ከተማ ሄደው እንዲኖሩ ይጠይቀዋል። ስቴቨን ግን ካሁን በኋላ እኛ የሚባል ነገር እንደሌለና ሁለቱም ወደ ተለያየ ቦታ ሄደው የየራሳቸውን ሕይወት እንደሚኖሩ ይነግረዋል። ይህንንም እያወሩ እያለ የቤታቸው በር ተንኳኳ። ስቴቨንም በሩን ሲከፍተው የካሮሊን እናት ነበረች። ከዛም ከዴመን ጋር ስቴቨን የሚያወሩትን ነገር እንዳይሰማቸው ወደ በረንዳው በመሄድ መነጋገር ጀመሩ። የካሮሊን እናትም ከሌክሲ በተጨማሪ በዚህ ከተማ ውስጥ ሌላ ቫምፒር እንዳለና ትላንትና ማታ አንዲት ሴት በቫምፒር ተገላ አውራ ጎዳናው ላይ እንደተገኘች ትነግረዋለች። ነገር ግን ይህንን ሁሉ እያወሩ እያለ ስቴቨን ቤት ውስጥ ሆኖ ከርቀት እያዳመጣቸው ነበር። በሌላ በኩል ትምህርት ቤት ውስጥ ኤሌና ለቦኒ ከትላንትናው የቫምፒር ጥቃት በኋላ እንዴት ነሽ በማለት ስትጠይቃት ቦኒ ለዴመን ያላት ጥላቻ እንደጨመረና በተቃራኒው ደግሞ ስቴቨን ሕይወቷን ስላተረፈላት ለእሷ ያላት ጥላቻ እንደቀነሰ ትነግራታለች። ወደ እነ ዴመን ጋር ስንመለስ ዴመን የካሮሊን እናትን ስለ ቫምፒሮቹ ጉዳይ አውርቶ ሲጨርስ ወደ ቤቷ ይሸኛታል። ልክ እሷ በወጣችበት ቅጽበት ስቴቨን ከተቀመጠበት ወንበር ይነሳና ዴመንን አንቆት በድጋሚ ሰው ላይ ጥቃት አደረስክ ወይ በማለት ይጠይቀዋል። ዴመን ግን እጁን ከአንገቱ ላይ ካስወረደው በኋላ እሱ ሳይሆን ይህንን ጥቃት ያደረሰው ከሁለቱ በተጨማሪ በዚህ ከተማ ውስጥ ሌላ ቫምፒር እንዳለ ይነግረዋል። በዚህም አማካኝነት ስቴቨንም ሆነ ዴመን ይህንን ከተማ ለቆ የመሄድ ሀሳባቸውን ይተውታል። በመቀጠልም ስቴቨን ወደ ትምህርት ቤት ይሄድና ለኤሌና በዚህ ከተማ ውስጥ ለጊዜው ማንነቱን ያላወቁት ቫምፒር እንዳለና ራሷን እንድትጠብቅ ይነግራታል። በመቀጠልም ዴመን ከሎጋን የሰረቀውና ቫምፒሮችን አድራሻ የሚጠቁመውን ኮምፓስ በመጠቀም የአዲሱን ቫምፒር አድራሻ ማፈላለግ ጀመረ። ኮምፓሱም ወደ አንድ ቤት ይጠቁመውና ዴመን ወደ ውስጥ ሲገባ ቤቱ ጭር ያለና በጨለማ የተዋጠ ነበር። ዴመን ግን ምንም ሳይመስለው ወደ ውስጥ ጉዞውን ቀጠለ። ወዲያውኑ ግን ሎጋን ይመጣና የእንጨት ቃላውን የሚተፋውን ሽጉጥ በመጠቀም ደጋግሞ ይተኩስበትና ዴመን አቅም አንሶት ይወድቃል። ከዛም ዴመን ቫምፒሩ ሎጋን መሆኑን ሲመለከት ማነው ወደ ቫምፒርነት የቀየረ በማለት ጠየቀው። ሎጋን ግን እስካሁን ያልገባው ነገር ቢኖር እሱ እንደሆነ ይነግረዋል። በተጨማሪም ወደ ቫምፒርነት መቀየሩ በጣም እንዳስደሰተው፣ በተጨማሪም የሰዎች ደም በጣም ደስ እንደሚል በመናገር እዛው ቤት ውስጥ ደማቸውን ጠጥቶ ወደገደላቸው ሰዎች እጁን ጠቁሞ ሲያሳየው የብዙ ሰዎችን ሬሳ ተደርድሮ ተመለከትን። በቀጣዩም ትዕይንት አንድ የስዕል ኤግዚቢሽን ላይ ጀርሚ፣ ታይለር፣ ስቴቨን፣ ኤሌና እና ማትን ጨምሮ ሌሎቹም የትምህርት ቤት ተማሪዎች ተገኝተው ነበር። እናም ጀርሚ ስዕሎቹን እየጎበኘ እያለ ታይለርንም እዛው ያገኘዋል። ከዚህ በፊት ዴመን ስላናዘዘው በቪኪ ጉዳይ የተጣሉትን ነገር በሙሉ ረስቶ ለታይለር ሰላምታ ያቀርብለታል። ታይለር ግን ሊያዳምጠው እንኳን ፈቃደኛ ሳይሆን ትቶት ይሄዳል።
በተመሳሳይ መልኩ ማት ለኤሌና ከስቴቨን ጋር እንዴት ናችሁ በማለት ጠየቃት። እሷ ግን አሁን ላይ ተጣልተናል በማለት መለሰችለት። በተጨማሪም አንተና ካርሎይንስ የፍቅር ግንኙነት ጀመራችሁ ወይ በማለት ስትጠይቀው ልክ እንደ ማንኛውም ሰው ጓደኛሞች ነን በማለት መለሰላት። ነገር ግን ይህንን እያወሩ እያለ ካርሎይን እና ስቴቨን ከርቀት ሆኖ ይመለከቷቸውና ይቀናሉ። ወደ እነ ዴመን ጋር ስንመለስ ዴመን ተጎድቶ መሬት ላይ ወድቆ ነበር። ሎጋን ደግሞ ሽጉጡን ደቅኖበት እንደሚገለው እያስፈራራው እንዴት ነው በፀሐይ መጓዝ የምትችሉት በማለት ጠየቀው። ዴመን ግን ሊገለው እንደማይችልና እሱን ከገደለው እንዴት በፀሐይ መጓዝ እንደሚችሉ እንደማያውቅ ይነግረዋል። በተጨማሪም ጥያቄውን በጥያቄ በመመለስ ለሁለተኛ ጊዜ ማነው ወደ ቫምፒርነት የቀየረ በማለት ጠየቀው። ሎጋን ግን ምንም ሳይመስለው ደጋግሞ ሆዱ ላይ በመተኮስ አዳክሞት ትቶት ይሄዳል። ኤሌና ደግሞ ከማት ጋር የነበራት ንግግር ያበቃና ወደ ስቴቨን ጋር በመሄድ ከዚህ ከተማ ለቆ ለመሄድ ከወሰነ አሁኑኑ እንዲሄድና በቆየ ቁጥር ለሁለቱም ጥሩ እንዳልሆነ እየነገረችው እያለ ጀና ወደ እነሱ ጋር በመምጣት ንግግራቸውን አቋርጣ ሎጋን ወደ ስዕል ጋላሪው መጥቷል ትላቸዋለች። በዚህ ጊዜ ስቴቨን ሎጋን እንደሞተ ስለሚያውቅ ትቷቸው ወደ ጋላሪው ቦታ በመሄድ ሲያረጋግጥ አይን ላይን ከሎጋን ጋር ይገጣጠማሉ። ከዛም ስቴቨን እዚህ ምን ልትሰራ መጣ በማለት ሲጠይቀው ሎጋን ወንድምህም ተመሳሳይ ነገር ጠይቆኝ ነበር በማለት አሁን ላይ በፀሐይ የምትጓዙበትን ሚስጥር ከነገርከኝ እኔም ማን ወደ ቫምፒር እንደቀየረኝ እነግርሃለሁ ይለዋል። ስቴቨን ግን አሁኑኑ ከዚህ ቦታ ለቆ እንዲሄድና ትዕግስቱን ከዚህ በላይ እንዳይፈታተነው በመናገር ትቶት ይሄዳል። ውጪም ከወጣ በኋላ ለወንድሙ ዴመን በመደወል ቫምፒሩ ሎጋን እንደሆነ ይነግረዋል። ዴመን ግን ይህንን ሁሉ ነገር ቀድሞ እንዳወቀና በፍጥነት ሎጋን ያለበትን አድራሻ አጣርተው መበቀል እንዳለበት ይነግረዋል። በተመሳሳይ መልኩ እዛ የስዕል ጋላሪ ላይ ካርሎይን ለእናቷ ትምህርቷን ስትጨርስ ጋዜጠኛ መሆን እንደምትፈልግ ነገረቻት። እናቷ ግን ፈገግ ብላ ከተመለከተቻት በኋላ መጽሐፍ እንኳን ማንበብ አትወጂም እኮ ስትላት ካርሎይን በእናቷ ንግግር በጣም ተበሳጭታ ከዝግጅት ቦታው ለቃ ትሄዳለች። ካርሎይን ከእናቷ ጋር በተለያየችበት ቅጽበትም ሎጋን ወደ እናቷ ጋር ይመጣና ከ6 ዓመቱ ጀምሮ እንደምታውቀው በተጨማሪም አሁን ላይ ለእሷ ሲል ሕይወቱን መስዋዕት አድርጎ ቫምፒር እንደሆነ ይነግራታል። እሷ ግን ከአሁን በኋላ ከቫምፒሮቹ እንጂ ከእሷ ወገን እንዳልሆነ ስትነግረው በጣም ተናዶባት ችግር ሊፈጠር እንደሚችል አስጠንቅቋት ትቷት ይወጣል። በሌላ በኩል ጀርሚ ታይለርን እየተከታተለው ሊያናግረው ሞከረ። ታይለርም ለጀርሚ ትቶት እንዲሄድ ስለፈለገ ስለ ቪኪ መጥፎ ነገርን አወራ። ጀርሚ በዚህ ነገር በጣም ስለተናደደ በሁለቱ መካከል ጸብ ይነሳል። ነገር ግን ወዲያውኑ የታይለር አባትና አላሪክ ይመጡና ያገለግሏቸዋል። እንዲሁም የታይለር አባት ሁለቱንም ላናግራችሁ ፈልጋለሁ በማለት ይዟቸው ወደ ውጭ ወጣ። ካርሎይን ደግሞ ከቦኒ ጋር ወደ ቤቷ ለመመለስ አስባ ለቦኒ ስልክ ብትደውልላትም ቦኒ ስልኳን አታነሳም። ደጋግማ እየሞከረች እያለ ግን ሎጋን በመኪና ይመጣና ወደ ቤትሽ ልሸኝሽ ይላታል። ካርሎይንም ሎጋን ቫምፒር መሆኑን ስለማታውቅ በሀሳቡ ተስማምታ ወደ መኪናው ገባች። ከዛም ለሎጋን ልክ እንደሱ ጋዜጠኛ መሆን እንደምትፈልግና ጋዜጠኛ ለመሆን ምን ምን እንደሚያስፈልግ እንዲነግራት ጠየቀችው። እሱም በሀሳቧ መስማማቱን ፈገግ ብሎ ገለጸላት። እንዲሁም የመኪናውን ቀበቶ እንድታረግ ነገራትና ቀበቶ ልታረግ ፊቷን ስታዞር ጭንቅላቷን ከመስኮቱ ጋር በማጋጨት ራሷን እንድትስት ያደርጋታል። ነገር ግን ወደ ሎጋን መኪና ውስጥ ስትገባ ማት ከርቀት ሆኖ ተመልክቷት ነበር። ኤሌናና ስቴቨንም ሎጋንን እያፈላለጉት ነበር። ማትንም ያገኙትና ሎጋንን አይተዋል ወይ በማለት ሲጠይቁት ከካርሎይን ጋር አሁን ሄደ ይላቸዋል። የታይለር አባት ደግሞ ልጁ ታይለርንና ጀርሚን ወደ ውጭ ይዟቸው ከወጣ በኋላ አሁን ካለ ገላጋይ እንዲጣሉና ሁለቱም እልሃቸው እንዲወጣላቸው ይነግራቸዋል። እነሱ ግን በሀሳቡ ባለመስማማት መጣላት እንደማይፈልጉ ነግረው ትተውት ሊገቡ ሞከሩ። አባትየው ግን ታይለርን ጀርሚ ላይ ገፈትረውና እንዲጣላ ያዘዋል። በተመሳሳይ መልኩ አላሪክ ወደ ውጭ ሲወጣ የታይለር አባት የሚያደርገውን ነገር ይመለከትና ያስቆመዋል። በዚህም ምክንያት በታይለር አባትና በአላሪክ መካከል አለመግባባት ይፈጠራል። ከዛም ልጁ ታይለርን ይዞ ወደ ውስጥ ይገባል። በሌላ በኩል የካርሎይን እናት በመኪናዋ እየተጓዘች እያለ ስልኳ ይጠራል። ስልኳንም ስታነሳው ሎጋን ልጇን ወደ ቫምፒር ቀይሮ እንደሚበቀላት እየነገራት እያለ ሳያስበው የመኪናው በር ይከፈትና ስቴቨን ከመኪናው ውስጥ አውጥቶ ወደ ውጭ ይወረውረዋል። ዴመንም የእንጨት ቃላ የሚተፋውን ሽጉጥ ይዞ በመምጣት ደጋግሞ በመተኮስ ያቆስለዋል። ከዛም ለስቴቨን ካርሎይንን ወደ ቤቷ እንዲያደርሳት ይነግረውና ወደ መኪናው ጋር ሲጠጋ የካርሎይን እናት ደጋግማ የሎጋንን ስም እየጠራች ነበር። ስልኩንም በማንሳት እሱ ሁሉንም ነገር እንደፈታውና ያሉበትን አድራሻ ይነግራታል። ከዛም ከመኪናው ኮፈን ውስጥ የጎማ መፍቻ ብረት ይዞ በመምጣት ለሎጋን እንደሚመታው እያስፈራራ ማነው ወደ ቫምፒርነት የቀየረ በማለት ጠይቀው። በዚህ ጊዜ ሎጋን ማን እንደቀየረው ምንም እንደማያውቅ ነገር ግን አሁን ካልገደለው ክሪስታሉ ቢጠፋም ካትሪናን ከተዘጋችበት መቃብር ለማውጣት የሚያስችል መንገድ እንዳለና ነገ የድሮ church አካባቢ ሄደው ሁሉንም ነገር እንዲያስረዳው ነገረው። ይህንንም እያወሩ እያለ የካርሎይን እናት በመኪና መጓዝ ጀመረች። ዴመንም የእሷን መምጣት ሲመለከት አውቆ ገፍትሮ ጥሎት ከዚህ ቦታ እንዲሰወር ይነግረዋል። ሎጋንም ዴመን እንዳለው ገፍትሮ ይጥለውና ከአካባቢው ይሰወራል። ስቴቨንም ካርሎይንን ወደ ቤቷ ካደረሳት በኋላ ወደ ኤሌና ጋር በመሄድ ዛሬ የተፈጠረውን ነገር በሙሉ ይነግራታል። በዚህ ጊዜ ኤሌና እሱ ልክ እንደ ወንድሙ መጥፎ ሰው ሳይሆን ከእሱ ተቃራኒ እንደሆነና እንደምታፈቅረው ነግረው መሳሳም ይጀምራሉ። ተያይዘው ወደ ቤቷ በመግባት ምሽቱን ፍቅር እየሰሩ ያሳልፋሉ። በሌላ በኩል ሎጋን በዴመን እርዳታ ከካሮላይን እናት ካመለጠ በኋላ መንገድ ላይ እየተጓዘ እያለ አላሪክ ከፊት ለፊቱ ይመጣና ጀና እንደላከችው በተጨማሪም ስለሱ ጉዳይ በደንብ መነጋገር እንደሚፈልግ ይነግረዋል። ሎጋን ግን ፊቱን በማዞር ወደ ቫምፒርነት ይቀየርና ከማይሆን ሰው ጋር ነው የተጋፈጥከው በማለት ሊነክሰው ሲል አላሪክ ቀድሞና አስቦበት ወደዚህ ቦታ ስለመጣ ጥንታዊ ጩቤ በማውጣት ሆዱ ላይ ሰክቶበት ይገለዋል። በሌላ በኩል ታይለር ለማት ከካሮላይን ጋር ምን አይነት ግንኙነት ነው ያላችሁ በማለት ሲጠይቀው ማት ካሮላይን ቀን በቀን እየተመቸችው እንደሆነ ይነግረዋል። በክፍል 10 የመጨረሻዎቹ ትዕይንት ላይ ስቴቨን እና ኤሌና አልጋ ላይ ነበሩ። ከዛም ኤሌና የሚጠጣ ነገር አምጣልኝ በማለት ትልከውና እሷ ከአልጋው ላይ በመውረድ የቤቱን እቃዎች መመልከት ጀመረች። እንደ ድንገትም ጠረጴዛው ላይ የካትሪናን ፎቶ ትመለከትና ከእሷ መልክ ጋር ሙሉ በሙሉ አንድ አይነት ስለሆነች ግራ ተጋብታ ስቴቨን ከቫምፓየሮች እንዲጠብቃት የሰጣትን የአንገት ሐብል ከፎቶ ላይ አስቀምጣለት ትታው ትሄዳለች። በሌላ በኩል ዴመን ደግሞ ከሎጋን ጋር ወደ ተቀጣጠሩበት ቦታ በመሄድ እየጠበቀው ነበር። ወዲያውኑ ግን የካሮላይን እናት ትደውልለትና የሎጋንን ሬሳ መንገዱ ላይ እንዳገኙት ትነግረዋለች። ዴመንም ካትሪናን ይመልስልኛል ብሎ ያስበው የመጨረሻ መንገድ ስላልተሳካለት ይናደዳል። ስቴቨን ደግሞ ለኤሌና መጠጡን ይዞላት ሲመጣ ክፍሉ ውስጥ ያጣታል። እንዲሁም በጠረጴዛው ላይ የካትሪና ፎቶና የአንገት ሐብሉን ቁጭ ብሎ ይመለከተዋል። ኤሌና ደግሞ እያለቀሰች ጭር ያለ መንገድ ላይ በመኪና ወደ ቤቷ እየተጓዘች ነበር። ሳታስበውም ከፊት ለፊቷ አንድ ኮፍያ ያደረገ ሰው ይገባባትና ሰውየውን ገጭታው መኪናውም ተገለባብጦ ከጥቅም ውጭ ይሆናል። እሷም በሞትና በሕይወት መካከል ሆና የገጨችውን ሰውዬ በመስኮቱ በኩል ስትመለከተው የተሰባበረውን ሰውነቱን እየገጣጠመ ወደ እሷ ጋር ሲጠጋ ተመለከተች። በዚህም ምክንያት የገጨችው ሰው ሳይሆን ቫምፒር መሆኑን ተረዳችና ራሷን ለማትረፍ ስትጮህ ክፍል 10 እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች፣ የቀጣዮቹን ክፍሎች በፍጥነት እንድለቅላችሁ ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ አበረታቱኝ እያልኩ ለዛሬ በዚህ አበቃው። በቀጣይ በክፍል 11 እስከምንገናኝ ድረስ ቸር ሰንብቱ።